ሩያ ያማንን ጭንቅላቱን መታው ከሄደች በኋላ አባቷን ለማስመለጥ በችኮላ ብዙ ነገሮችን እያረገች ነው። ቶሎ ወደ ጭንቅላቷ ይረዳኛል ብላ የመጣላት ሀሳብ አላዝን ነበረ። አላዝን ጠርታው ያጋጠማትን ነገር ነገረችው። እሱም ሊያስመልጣት ቃል እየገባላን ነው። በተለይ ደግሞ ጀልባውን እያዘጋጀ ነው። ቶሎ ብሎ አባቷና ሩያን ከከተማ እንዲወጡ ሊያረጋቸው አላዝ በፍጥነት ወደ ቶልጋ ወደ ጓደኛው መጥቶ ገንዘብ አበድረኝ ብሎ እየጠየቀው አሲ ደግሞ ቀድማው ነበረ ከቶልጋ ጋር እዚህ ቤት ውስጥ ሙዚቃ ለመስራት ስታናግረው የነበረው። አሁን ላይ ወንዶቹ አብረው ሲያወሩ ሰማቻቸውና በጣም ገረማት። ለያማን ይህን ነገር መናገር እንዳለባት ታውቃለች። በአንድ በኩል ነስሊያን ከኦዝጊ ጋር ተፋጣለች። ኦዝጊ የጉቨን ሚስት ከተመለሰች በኋላ የሆነ ነገር በተወራ ቁጥር ረበሸኝ ብላ አቋርጣቸው የሆነ ነገር ማውራቷ የማይቀር ነው። አሁን ደግሞ የተወራው ነገር በሙሉ ሲረብሻት በቃችሁ ብላ ትታቸው ወጣች። እነሱ ብቻቸው ማውራታቸውን ቀጠሉ። ጉቨን፣ ነስሊያን እንዲሁም ያማን ብቻቸውን ቀርተዋል። ያማን ይንቆራጠጣል። ወደዛ ወደዚህ እያለ ነው። ያማን እባክህ አርፈህ ተቀመጥ፣ እንደ ስትዞር ራሴን እያሳመምከኝ ነው እያለ ጉቨን እየጠየቀ ነበረ። ከዛ እሱ እሺ ቆይ አንዴ እሺ አባዬ እያል ነበረ። ያማን ተረጋጋና ተቀመጥ፣ ፖሊሶች ስራቸውን ያውቃሉ። ሩያና ምቲን የትም ቦታ ሲደርሱ ይያዛሉ፣ አታስብ፣ ችግር የለም ምንም ነገር አይሆንም፣ አታስብ ትላለች ነስሊያን። አውቃለሁ አውቃለሁ እማዬ፣ እስኪ ቆይ ቆይ፣ እኔ ግን የሩያን ድምፅ ሳልሰማ ምንም ደህናም አልሆንም። በቃ ደህንነቷን ማረጋግጠው የእሷን ድምፅ ስሰማ ብቻ ነው፣ ያኔ እረጋጋለሁ። እስከዛ ድረስ ግን አላውቅም አላውቅም እያለ አሁንም መመላለሱን አላቆመም። በድንገት text ገባለት። Text ኡን ቶሎ ብሎ ሲመለከተው አላዝ ሩያ እንድታመልጥ እየረዳን ነው የሚል text ነበር የተላከለት። የተላከውም ከአሲ ነበረ። ያማን ደነገጠ። ቀጥ ብሎ ሊወጣ ነበር ዝም እንዳለ። አሊ ወዴት ነህ ብላ ነስሊያን ጠይቀዋለች። ዝም ብዬ አየር ልቀበል ብዬ ነው እያለ ነበር። እንዴ ኦስማን እየመጣ እኮ ነው፣ ወደ ቤት አብረን እንሄዳለን፣ አጠብቀኝም እንዴ አለችው። መጣው መጣው ብሏት ቶሎ ራመድ ራመድ እያለ ትቷቸው ሄደ። አሁን ነስሊያን እንዲሁም ጉቨን ብቻ ብቻቸውን እዛ ቤት ውስጥ ቀሩ። ዞር እያለች ታየዋለች። ወደ መስኮት ተጠግታ በውጭ በኩል እያየች ነው። ያማን በደረጃው እየወረደ ነበረ። በደረጃው ወረደ ወረደና በር አካባቢ ላይ ዞር ሲል ቁልፍ እያገኘ ነበረ። የኦዝጊ መኪና ቁልፍ ነበረ። ሌሎች ቁልፎች የሚቀመጡበት ሳህን ውስጥ ያየው ቁልፉን አነሳውና ዞር ዞር እያለ በደንብ ተመለከተ። በአግባቡ ሁሉን ነገር ከቃኘ በኋላ በቀጥታ እየወጣ ነበረ። አሲ በአንድ በኩል አላዝን እየተከተለችው ነበረ። በድንገት ያማን ይደውልላታል። Hello አሲ፣ ምን እያልሽ ነው ያለሽው? ምንድነው? አላዝ ደግሞ ከዚህ ጋር ምን የሚያገናኘው ነገር አለ ይላታል። ሰምቼው ነው ሰምቼው ነው ያማን ከቶልጋ ጋር ሲያወራ ሰምቼው ነው፣ ገንዘብ አበድረኝ ምናምን ነገር እያለው ነበረ። አዎ በእርግጠኝነት ልታመልጥ ነው ያማን፣ መፍጠን አለብህ እያለችው ነበር። ማነው ደግሞ ቶልጋ? ምንድነው አንቺ ከእነሱ ጋር ምን ታደርጊያለሽ? ከማን ጋር እየተገናኘሽ ነበር? አሲ ምንድነው ነገሩ ይላታል። ተወኝ፣ እኔን ተወኝ፣ በቃ ቶልጋ ነርስ አሁን እኔ አሁን የሰማሁትን ነገር እየነገርኩ ነው፣ ይጠቅማል አለችው። ጥሩ ጥሩ፣ አላዝ የት ነው ያለው ይላታል። እየተከተልኩ ነው እየተከተልኩ ነው፣ የደረሰበትን ቦታ አሳውቃለሁ፣ ወዴት እንደሚያመራ አላውቅም፣ እስኪ አድራሻው ልክልሃለሁ አለችው። አዎ ላኪልኝ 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 እያላት ቶሎ ብሎ መኪና ውስጥ ገባ። መኪና ውስጥ ሲገባ የተመለከተችው ኦዝጊ ነበረች። የእሷ መኪና ውስጥ ነው የገባው። ያማን ያማን እያለችው እየጠራችው መኪና ውስጥ እንደገባ በፍጥነት ይሄዳል። ኦዝጊ የት ነው የሚሄደው ብላ ራሷን ጠይቃለች። ነስሊያን በአንድ በኩል ስልክ እየደዋወለች ነው። በቃ ልሂድ፣ ኦስማን ከተወሰኑ ደቂቃዎች በኋላ ይመጣል እጠብቀዋለሁ ስትል ነበረ። እኮ ሲመጣ ትወጫለሻ፣ ተረጋጊ። ከመጣ ትሄጃለሽ፣ ካልመጣ ደግሞ እኔ ደግሞ ቤት አደርስሻለሁ። ምን ሆነሽ ነው ግን ነስሊያን? ነስሊያን ዛሬ ልክ አይደለሽም፣ የሆነ ነገር አለ ፊትሽ ላይ የሆነ ነገር ተፈጥሯል፣ እየተረጋጋሽ አይደለም ይላታል። ዞር እያለች አሰበች። ምናልባት እንደዚህ የሆንሽው ኦዝጊን ስላየሻት ሊሆን ይችላል አይደል? ነው እንደዛ ነው። እንደዛ ከሆነ እንደዛ ማሰብ አይጠበቅብሽም፣ ምክንያቱም ኦዝጊ እንደዚህ አይነት ሰው አይደለችም ይላታል። አውቃለሁ አውቃለሁ፣ እኔ ግን አልፈረድኩም። ይኸውልህ እንደፈለግክ መሆን መብት ነው። እኔ ምንስ ብል ምንም እኮ አያገባም እኮ ይሄ እኮ የሰው አስተያየት ነው። ለሰው አስተያየት መጨነቅ አለብህ እንዴ? እንደገና ደግሞ እንደዚህ በውጥረት ውስጥ ለመሆንበት ምክንያት ብዙ ምክንያቶች አሉኝ ታውቃለህ። ህይወቴ ውስጥ በጣም ብዙ ነገር እየተፈጠረ ነው ያለው። ብዙ ምክንያቶች አሉኝ፣ ብዙ ሰበቦች አሉኝ እና አትፍረድብኝ እያለች ነበር። ዝም ብሎ ያዳምጣታል። እኔ ልሂድ፣ ለማንኛውም እኔ ምንም አልሰራለም፣ እኔ አልጠቅምም። አንተ እዚህ ቆይና ኦዝጊን በደንብ ተንከባከባት እሺ አለችው። ቀና ብሎ እያያን ነበር። አይ ነስሊያን እያለ ነው። እሷ ከደረጃው እየወረደች ነው። በቀጥታ ከቤቱ ወጣች። እንደ ወጣች ኦዝጊ በርጋ ቆማ ነበረ። ከዛም በኋላ ነስሊያን ያማን የት ነው ሄዶ ታውቂያለሽ እያለቻት ነበር። የት ሄደ አላቅም፣ አየር ልቀበል ብሎ ነበር የወጣው አለቻት። እኔ እንጃ መኪና ውስጥ ገባና ሄደ ሄደ የት እንደሄደ አላቅም ስትላት ነበር። የት ሊሄድ ይችላል ብላ ነስሊያን ጠይቃታለች። እሺ ጥሩ ነው የመኪና ውስጥ ግቢ ትላታለች። ሁለቱም ሴቶች መኪና ውስጥ ገቡ። ነስሊያን መኪናውን ልታሽከረክር ነው። በአንድ በኩል ሩያ አሁንም አላዝ ያስቀመጣት ቤት ውስጥ ነች። ብዙ ብዙ ነው የምታስበው። አባቷ አለፍ አለፍ እያለ የአእምሮ ህመሙ ይጀማምረዋል። ውጭ ተቀምጦ አሁን እያሰበ ነበረ። ሩያ አባቷን እያየች ታለቅሳለች። አላዝ ባንድ በኩል ሩያ መጣውልሽ እያለ ነው። ይህም ገንዘቡን የሆነ የካኪ ወረቀት ነገር አድርጎታል። ከጓደኛው የተቀበለውን በርከት ያለ ገንዘብ ይዞ እየመጣ ከኋላ አሲ እየተከተለችው ነበረ። ተከተለው ተከተለው ትላለች ሾፌሯን። ከዛ ያማንም ቢሆን እነሱ ያሉበት ቦታ ለመድረስ ጥረት እያደረገ ነው ያለው። በአንድ በኩል አሁን ጉቨን ቤት ውስጥ ነው ያለው። ወደዛ ወደዚህ እያለ በድንገት ዞር ሲል ካርቶኑን አየ። እዚህ ካርቶን ውስጥ የነስሊያንን ነገር በተመለከተ በመካከላቸው ብዙ ያሳለፉትን የፍቅር ጊዜ የሚያስታውሱ በርከት ያሉ እቃዎች እዚህ ካርቶን ውስጥ ተቀምጠዋል። ዝቅ ብሎ ካርቶኑ ይመለከተዋል። ቅርብ ጊዜ እንደተከፋፈተና የሆነ ሰው እንደነካከው ገባው። በእርግጠኝነት ኦዝጌ ልትሆን እንደምትችል ያውቃል። ዝቅ ብሎ ይመለከተው ጀመረ። ፎቶን እያየ ብዙ ብዙ ያስባል። በአንድ በኩል ያማናውንም ቢሆን መኪናውን እያሽከረከረ ነው። እነ ነስሊያንም ቢሆኑ ዞር ዞር እያለ በአካባቢው አንዳንድ ነገሮችን ይቃኛሉ። መኪናውን በፍጥነት እያሽከረከሩ ናቸው። ጉቨን ድንገት በር ሲንኳኳ ኦዝጊ ኦዝጊ ለምሮ ስልክሽን የማታነሺው ብሎ ቶሎ ብሎ በሩን ከፈተው። ሲከፍተው የመጣችው ግን ሜሌክ ነበረች። የእሱ ጠበቃና የኦዝጊ ጓደኛ ናት። ጓደኛዬን ለማየት ነበር የመጣሁት። አንተም ብትሆን የት እንዳለች ስለማታውቅ እደውልላታለሁ። እንግዲህ እሷ ማታነሳልኝ ምንድን ነው እያለች ነበር። እሺ ግቢ ነይ ሜሌክ እያለ ነበረ። ገባችና ተቀመጭ እያለ ነበረ። አይ አልቀመጥም፣ ስገምት አሁንም ትታ ሄዳ ነው አይደል እንዴ አለችው። ይቅርታ ማለት አልገባኝም። ሁል ጊዜ እንደዚህ ቀልድ ምናምን ይመችሻል? እንደዚህ አይነት ቀልድ ምናምን ትወጃለሽ? ማለት አለፍ አለፍ እያልሽ የቀልድ ስራ ብትጀምሪ ጥሩ ነው ሲላ ነበር። እኔ እየቀለድኩኝ አይደለም፣ እንዲሁም የምሬን ነው አለችው። የምርሽን ከሆነ የምር የምር ስታወሪ አንዳንድ ጊዜ ለኔ ያለሽን ግምት ብታስተካክይ ደስ ይለኛል አላት። እንዲሁም አሁን በጣም በጣም በቁም ነገር ነው የማወራ፣ serious ሆኜ ነው የማወራ አለችው። ምን ለማለት ፈልገሽ ነው ይላታል። እንደዚህ አይነት ነገሮችን ማድረግን የማታቆም ከሆነ ነገሩ አስቸጋሪ ነው አለችው። ሜሌክ ይኸውልሽ ይሄ ጉዳይ የግል ጉዳይ ነው እሺ፣ እስከማውቀው ድረስ አንቺ እንደዚህ ያስጨንቅሻል፣ በዚህ መጠን ያሳስብሻል ብዬ አልጠብቅም። ከአንቺ ጋር በሰበብ አስባቡ እየተጨቃጨኩኝ አይደለም። ኦዝጊ ደግሞ ታውቂያለሽ፣ በዚህ ሁኔታ ይህን ያህል እንደዚህ አላሳስባትም። በግልጽ መነጋገር እንችላለን እኔና እሷ ስለምንተዋወቅ፣ አንቺ በዚህ ጉዳይ መጨነቅ የለብሽም። ለማንኛውም ግን ስለ ሀሳቡ አመሰግናለሁ፣ ቢቀርብሽ ይሻላል፣ መልእክቱን ለኦዝጊ አድርስልሻለሁ ይላታል። እንድትወጣ ጋበዛት። ቀስ ብላ እየወጣች ነበረ። ከዛ ድንገት ዞር አለች። አንድ ነገር ላስታውስ ጉቨን አይድን፣ ይኸውልህ ኦዝጊ ሰው ናት፣ ከብረት አይደለም የተሰራች የሆነች ማሽን ነገር አይደለችም። እሺ ስሜት ምናምን ነገር አላት። ምንም ያህል ከጎን ብትቆምም ግን አንድ ቀን ይደክማታል። ይሄን እወቅ። እንድትጎዳት ጓደኛዬን አልፈቅድልም። ገና ለገና ጠንካራ ናት ብለህ እሷ ላይ ግፊት እንድታረግም አልፈቅድልም። እባክህ ተጠንቀቅ አለችው። ዝም ብሎ አያት። ቶሎ ብላ ከቤቱ ወጣች። በሩን ተደግፎ እያሰበ ነበረ። በሌላ በኩል ጄሱር ከሱ የስራ አለቃ ጋር በቀጥታ እነ ቶልጋ ያሉበት ክለብ መጥተዋል። ከያዕቆብ ከስራ አለቃው ጋር አጠገቡ ሆኖ በቃ ወንድሜ፣ ለማንኛውም አዳዲስ እቃ በቅርቡ እናመጣለን፣ እስኪ በቃ የሚሆነው ነገር እናሳውቃለን እያለ ያዕቆብ ይናገራል። ቶልጋ ችግር የለም ችግር የለም ሲል ነበረ። ይሄ አጠገብ ያለው ጄሱር ከዚህ በኋላ እዚህ አንዳንድ ነገሮችን እያመጣ ያከፋፍላል፣ ስለዚህ እወቀው ከዚህ በኋላ ይለዋል። ቶልጋም እሺ እያለው ነበረ። ከዛ ጄሱር ከያዕቆብ ጋር እያወራ አረ ወንድሜ ወንድሜ በጣም እየፈጠንክ ነው፣ በጣም ቆንጆ ደረጃ ላይ እየደረሰን ነው እያለው ነበር። ድንገት ዞር ሲል ቻላ ብቻዋን እየጠጣች አያት። ወንድሜ ያዕቆብ አንዴ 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 ብቻ 2 ደቂቃ ስጠኝ ብሎት ወደ እሷ እየጠጋ ነበር። አሃ ልዕልቷ እያለ ነበር። ጄሱር እዚህ ምን ታደርጋለህ አለችው። ፈጣሪ ሆይ ስጸልይ ነበር ስለ አንቺ እዚህ እንዳለሽ በቃ የሆነ ስሜት ተሰማኝ ቀጥ ብዬ መጣሁኝ ሲላ ነበር። ጄሱር እዚህ ምን ታደርጋለህ አለችው። ኧረ እባክሽ ልዕልቷ እንደዚህ አትሁኚ እንደዚህ አትሁኚ ምን ታደርጊያለሽ እዚህ ደግሞ ሲላ ነበር። አንተ ምን ፈልግ ከእኔ ምን አለህ አለችው። ፈጣሪ ዛሬ ደግሞ ኮስተርተር ብለሻል። እኔ እንጃ አላውቅም እስኪ ምን እንደሚፈጠር ተመልከቼ ምን እንዳመጣሁልሽ እስኪ እርግጠኛ ነኝ እንደማትቀበዩ ግን በጣም ብዙ ነገር ያመልጥሻል፣ ብትቀበይኝ ይሻልሻል ይላታል። ምንድን ነው ትለዋለች። የሆነች አነስ ያለች ስጦታ የምትመስል ነገር ከኪሷ አውጥቶ ጠረጴዛ ላይ ያስቀምጠ ነበረ። ምንድን ነው ብላ ስጠይቀው እስኪ መጀመሪያ ሳከፍችውማ አታውቂም፣ surprise ነው ስጦታ ገዝቼልሽ ነው። እስኪ እስኪ ክፈችና እዩ እስኪ እንደሚሆንሽና እንደሚሆንሽ እናያለን። እድለኛ ከሆንሽ ይሆንሻል፣ እድለኛ ካልሆንሽ አይሆንሽም ሲላል ነበረ። ከዛ ዝም ብላ አየችው። አትፈልጊም እንዴ ብሎ ሲያነሳ አምጣ አምጣው ብላ ታግላ ተቀበለችው። ለማወቅ ፈልጌ ነው ሌላ ነገር አይደለም። እስኪ በጣም እንደዚህ በጣም ያጋነንኩ ስጦታ ምን ይሆን እያለች የሆነ የታሸገው በማስቲካ ማሸጊያ ነበረ። ምንድነው የኔ ገዛው በ5 ሊሬ ነው ወይስ በ3 ሊሬ ነው ብላ የጠየቀችው ነበረ። ክፈችው እስኪ ክፈችው ይላታል። ከፈተችው። ስትከፍተው በጣም የሚያምር የአንገት ሀብል ነበረ። በጣም ደስ አላት። ጄሱር እንደዚህ አይነት ሰው ነህ እንዴ እያለች እየሳቀች ተመለከተችው። አዎ ልዕልቷ ብትስቂ ነው የሚሻለሽ፣ አንቺ መሳቅ ብቻ ነው ያለብሽ፣ ስትስቂ ብቻ ነው የሚያምርብሽ እያለ እያወራ ነበረ። ያዕቆብ ከነቶልጋ ጋር እያወራ ነበረ። ወንድሜ በቃ ጨርሰናል እያለው ነው። ጄሱር አሁንም ቢሆን ከቻላ ጋር እያወራ ነበረ። ከዛ ያዕቆብ ጄሱር ና እያለ ጠራው። ከዛ ጄሱር በቃ ልዕልቷ እንገናኛለን፣ እሺ ቻው፣ በቃ በቀጣይ እንገናኛለን፣ ደውይልኝ፣ ችግር የለም ደውይልኝ ብሏት እየሮጠ ሄደ። ከዛ ከነ ያዕቆብ ጋር እየወጣ ነበረ። በድንገት የመጣው ቶልጋ ነበረ። ወደ ቻላ እየተጠጋ ነው። የአንገት ሀብሉን እያየች አሁንም ብቻዋን እየሳቀች ነበረ። ቻላ ከእነዚህ ሰዎች ጋር ምንድን ነው የሚያገናኝሽ? እንዴት ተዋወቅሻቸው? ምንድን ነው እያለ ነበር። ምን ተፈጠረ አለችው። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። እዚህ የመጡት ለምን እንደሆነ ታውቂያለሽ አይደለ? አሽሽ ምናምን የመሳሰሉ ነገሮችን ለማከፋፈልና ሌላም ስራ ለመስራት ነው። እሺ እና ብትጠነቀቂያቸው ይሻላል ብሎ ነገራት። ደነገጠች። የአንገት ሀብሉን ስታየው ቀፈፋት። ምን ላረግ ነው ብላ ብዙ ብዙ እያሰበች ነበረ። አላዛውንም ቢሆን ማን እንደሚከተለው አያውቅም። በቀጥታ ወደ ጫካው ቤት መጣ። ከከተማ ራቅ ብሎ ወዳለው ቤት እንደመጣ ድንገት ከመኪናው ሲወጣ የተመለከታት አሲል ነው። ከታክሲ እየወረደች ምን ታደርጊያለሽ አንቺ እዚህ እያላን ነበር። ተጠንቀቅ፣ በአሁኑ እንኳን ምላስን ነው የምቆርጠው፣ ብዙ አትለፍለፍ ብላ ከያዘው ካኪ ወረቀት ውስጥ ጠርቀም ያለ ገንዘብ አወጣችና ለታክሲ ሹፌሩ እንካ ብላ ሰጠችው። ሂድ ቶሎ ብለህ እያለችው ነበረ። ብዙ ገንዘብ ነው የወሰደችው። ሮጌ የት አለች ብላ ጠየቀችው። ከዛ ዝም ብሎ ተናዶ እያያን ነው። አባቷንም እዚህ ደብቀዋል አይደለ ስትለው ነበረ። ቆይ አንቺ አሲ ምርም ያንቀለቅልሽ ምርም ያንቀለቅልሽ እያለ ታክሲውን እየተመለከተ ነው ታክሲው ቶሎ ብሎ ይሄዳል። ደግሞ ምን ጀመርሽ? ምን ጀመርሽ ደግሞ በሆኑ ልታሳብጅኝ ነው አንቺ? ከየት ነው የመጣሽው? ከየት መጣሽ? ምን ተፈጠረ? ምንድን ነው ሀሳብሽን ቀየርሽ? ባለፈው ለታ ምን ነበር ስታደርግ የነበረው? እሺ ቅድምስ ቶልጋን ስታናግሪ ነበረ፣ ሄደሽ ከሱ ገንዘብ አትቀበይም ነበር? እኔ ምን ላድርግሽ ሲላ ነበር። ምን ተፈጠረ? እሱ ማየት ከበደ እንዴ? አቃተ እንዴ? አቅም አነሰ አለችው። አሴ ጠየቅሽው መልሺ፣ እውነቱን ንገሪኝ። ለመጣሽ ለመጣሽ ምሮ ከኔ የምትፈልጊው ለምሮ በባዶ የምትለፊው? ስሚ፣ ምንም ቢፈጠር ምንም በጭራሽ እኔና አንቺ አንድ ላይ አንሆንም። እሺ ሰሚያለሽ አይደለ? ያ የማይረባ ቶልጋን እየተከተልሽው እስካለ ድረስ እኔና አንቺ በጭራሽ በመካከላችን እርቅ አይኖረንም። ትሰማሽ አይደለ? እያላን ነበረም። ከዛ ዝም ብላ እየሳቀችበት ነው። ከሱ ጋር በኋላ አወራለሁ ይላታል። አንተ በቃ ዝም ብለህ በራስህ ነው አይደለ የምታስበው፣ ብዙ ነገሮችን በራስህ ዓለም ነው የምትኖረው። እኔ ለማንኛውም ሩያን ማየት አለብኝ እያለችው ልትሄድ ነበረ። መንገድ ዘጋባት። ይሄ የኔ ቤት ነው ገባሽ አይደለ? እዚህ እንድትገቢ አልፈቅድልሽም። ምንም ብታመጪ ምንም አላስገባሽም እያላን ነበረም። ፍጥጥ ብላ አየችው። ዛሬ አልሳካልሽም ይላታል። ምናልባት እኔና አንቺ ወደፊት ብቻችንን እንመጣ ይሆናል፣ አሁን ሂጂ እያላን ነበረም። ፈገግ ብላ አየችው። አላዝ እኔ ሩያን እስከማናግራት ድረስ የትም አልሄድም አልኩህ እኮ አለችው። ትንሽ ደንገጥ ብሎ እያያን ነበረ። ምን ልታመጣ እንደምትችል እየጠበቀ ነበረ። ሁለቱም ተፋጠጡ። በሌላ በኩል እነ ሼብኒም አሁንም ቢሆን እዛው ፖሊስ ጣቢያ ውስጥ ናቸው። ድንገት መርማሪ ወደ ሼብኒም እየመጣ ነበረ። በእጁ የሆነ ወረቀት ነገር ይዟል። ነገሩ ሄዶ ሄዶ ተስፋ አስቆራጭ ሁኔታ ውስጥ ከቷቸዋል ፖሊሶቹን። እነ ሼብኒም እያሸነፉ ናቸው። አሁን የሆነ መረጃ ይዞ መጣና ወረቀቱን ፊት ለፊቱ አስቀመጠ። በዚህ ሪፖርት መሰረት አንቺ ልክ ነሽ፣ ከዶክተሮች የእሱን የአእምሮ ሁኔታ በተመለከተ ሪፖርት ይዤ ነው የመጣሁት። ያልሽው ነገር በሙሉ ልክ ነው። አቶ ምቲን የአእምሮ ህመም ችግር አለበት አላት። እኮ ብዬ እኮ ነበር እኮ ብዬ ነበር አለች እየሳቀች። በጣም ነበር ደስ ያላት። እና እንዴት ነው ከእስር ቤት ከወጣ በኋላ ወደ አንቺ ሲመጣ መድኃኒቱን በአግባቡ ይወስድ ነበር ወይስ ምንድን ነው አላት። ከዛ እሷ ብሎኝ ነበረ እወስዳለሁ ብሎኝ ነበረ። እዚህ ጋር እንግዲህ የዋሽ እውነቱን ይናገር፣ እኔ ምንም ማውቀው ነገር የለም ግን ይጠጣ ነበረ፣ ይሄን ነው ማውቀው አለችው። ገረመው። ድንገት የሆነ ፖሊስ መጣ። ኮሚሽነር ማየት ያለብህ ነገር አለ ብሎ እየጠራው ነው። ሩያ በአንድ በኩል የሆነ ነገር እያዘጋጀች ነው፣ ምግብ ከአባቷ ጋር ትበላ። ድንገት አባቷ መጣ እና ምግብ ትበላለህ እያለችው አይ እኔ እንኳን ብዙም መብላት አላማረኝም ባይሆን ላግዝሽ እያላት ቢላ ያዘና ቲማቲሙን እየከተፈ ነበር። እየከተፈ እያለ ድንገት ቀና ሲል ሩያ ሼብኒ መሆኗ ታየችው። እየሳቀችበት ነበረ። የትም አትሄድም የትም አታመልጥም ብላ ስታሾፍበት ታየው። አሁን ይህኔ በጣም እየተበሳጨ መክተፍ ሁሉ አቃተው። በሌላ በኩል ፖሊሶቹ እጅ ከባድ ከባድ ማስረጃ ገባ። ይህም ምቲን በሼብኒም መኪና ኤሽረፍን እየወሰደው እያለ ድንገት መሃል መንገድ ላይ ያቆምና ከመኪና ውስጥ ኤሽረፍን ደገፍ አድርጎ ያወጣውና በሽጉጡ ሰደፍ ደጋግሞ ጭንቅላቱን ሲመታው በግልጽ በካሜራ ይታያል። አሁን ሁሉም ነገር ግልጽ ነው። ምቲን አርካን በፍጥነት ይያዝ፣ ሼብኒምና ሰራን ቶሎ ብሎ ይለቀቁ እያለው ነበር አጠገቡ ለነበረው ፖሊስ። ፖሊሱም እሺ እያለ ወጣ። ከዛ ኮሚሽነሩ ወደ ያማን ደወለ። Hello ያማን እያሉ ነበር። Hello ኮሚሽነር፣ እኔም ልደውልልህ ነበረ እያለው ነው። ለማንኛውም ሁሉም እውነት ወጥቷል። እጃችን ላይ በቂ ማስረጃ አለ። አያትን የገደለው ምቲን አርካን ነው። ሁሉም ነገር ተረጋግጧል እያለው ነበረ። ጥሩ፣ እኔም ምቲን ያለበትን አድራሻ አውቀዋለሁ፣ አድራሻውን ልክልሃለሁ ይለዋል። ምቲን እርብሽብሽ ብሏል። ምቲን ቲማቲሙን እየከተፈ ሩያ ሼብኒም መስላ ትታየዋለች። እንዲህ ባለበት ሁኔታ ድንገት ቢሎ አነሳ ሊወጋት። ከዛ እሷ እያለቀሰች እኔ እኮ ሩያ ነኝ እያለች ብትነግረውም ነገር ግን እሱ አሁንም ካልገደልኩሽ እያላን ነው ሼብኒም መስላው። በውጭ በኩል ደግሞ አላዝና አሲ እየተከራከሩ ነበር። ድንገት ያማን መጣ። ጠራሹ እሱን ለምን ጠራሹ እያለ ከእሷ ጋር ሲጣላ አንተ ትንሽ አታፍርም እንዴ? አያታችን የገደለው እኮ ምቲን አርካን ነው ምን ሆናል እያለው ድንገት ሩያ እያለቀሰች እርዱኝ እያለች ስትጮህ ሶስቱም ሰሞን ኖሮስ ገቡ። ከዛ አሁን አባቷ ምቲን ተነስቶበታል ካልገደልኳት እያለ ቢላውን አንገቷ ላይ አድርገዋል። በድንገት እነ ያማን ገቡ። ያማን ከዛ ምቲን ተረጋጋ ተረጋጋ፣ እቺ ሼብኒም አይደለችም ልጅህ ናት። ምቲን ስማኝ አንድ ጊዜ እያሉ ነበረ። ምቲን እያመን አይደለም። በስንት መከራ ሩያ በድንገት አባዬ እወድሃለሁ ስትለው ለቀቃት። ሲለቃት ቶሎ ብሎ እየያዙን ነበረ። ምቲን የተፈጠረው ነገር ያስታውሳል። ድንገት ኤሽረፍ በጥይት እንደቆሰለ ማታ ላይ አንስቶ መኪና ውስጥ ከከተተው በኋላ እየወሰደው እያለ ነበረ። በድንገት ኤሽረፍ እያቃሰተ የነበረው አልሞተም ነበረ። መተንፈስ ከብዶት እርዳኝ እያለው እየጠራው እያለ ምቲን በድንገት መሃል መንገድ ላይ መኪናውን አቆመውና ከዛም በኋላ በኋላ በኩል ሄዶ ጭንቅላቱን አውጥቶ ይመለከተው ጀመረ። ምቲን እዚህ ጋር በጣም ይቅርታ እያለ ሽጉጡን ወጣና ግንባሩን ብሎ ሊተኩስበት እያነጣጠረ ከዛም በኋላ አሳዘነውና በሽጉጡ ሰደፍ ጭንቅላቱን ደጋግሞ መታው። ኤሽረፍ እዛ ጋር ሞተ። ከዛ ቶሎ ብሎ መኪና ውስጥ ገባ። ይሄ ነገር እንዲፈጠር አልፈለኩም ነበረ ይላል ምቲን። ነገር ግን ፖሊሶች እየመጡ ናቸው። ምቲን በአንዴ እየተያዘ ነበረ። በአንድ በኩል ሩያ ይቅርታ እያለች አባቷን እየጠየቀችው ነው ልታድነው ስላልቻለች። ሰራንና ሸብኔም ባንዴ ተለቀቁ። ሰራን ሸብኔምን ሲለቀቁ ሲያያት እየሳቀ ነበረ። ሁለቱም አይን ለአይን ይተያያሉ። ከዛ ከቀናቶች በፊት የተፈጠረውን ነገር ሰራን ያስታውሳል። ይህም የዛለት ሸብኔም ለሰራን ወርቆቹን ጌጣጌጦቹን ልትሰጠው ስትመጣ አብረው እየሩ ነበረ። ምንም ማስረጃ ካልተውሽ ፖሊስ በቀላሉ አይደርስብንም እያላን ነበረ። ከዛ በኋላ በድንገት ተደወለለት። Hello፣ አቤት፣ እርግጠኛ ነህ እኮ እርግጠኛ ነህ እንደዛ ነው መረጃው ብሎ እየጠየቀ ነበረ። ይህም መንገድ ላይ ስለተፈጠረው ነገር የካሜራው ቅጂ እንዳለ ተነግሮታል። ደስ አለው። ከዛም በኋላ ደስ ብሎት ሼብኒም እንኳን ደስ አለሽ፣ ኤሽረፍን አንቺ አልገደልሽውም፣ መቲን ነው የገደለው። ስለዚህ መለማመድ አለብን። ፖሊስ እኛን መያዙ አይቀርም። እዛ ፖሊስ ጣቢያ ቀርበን ስንጠየቅ የምንመልሰውን ጥያቄ ማመሳሰል አለብን። እኔና አንቺ ልባችን ይግባባል እስከማውቀው ድረስ ምን መመለስ እንዳለብን ማጥናት አይጠበቅብንም፣ ምን ማለት እንዳለብን ስለምናውቅ ይላታል። ፈገግ ብላ አየችው ነው እንዴ እንደዛ ከሆነ ብላ ከጌጣጌጦቹ መካከል የምትወደው ቀለበት ነበር፣ እሱን ወሰደች። አሁን ጎን ለጎን ሆነው ተያይዘው እየወጡ ናቸው። ኦዝጊ እንዲሁም ነስሊያን ፖሊስ ጣቢያ ናቸው። ድንገት እነ ነስሊያን ተቀምጠው ባሉበት እነ ሼብኒ መጡ። እንደመጡ ነስሊ ምን ብዬሽ ነበረ? ይቅርታ ትጠይቅኛለሽ፣ ባልተጣራ ነበር ስትከሽኝ የነበረው ብዬሽ አልነበረ ትላታለች። ከዛ ነስሊያን በጣም ስትሸማቀቅ ነበረ። ተያት ይቅርታ መጠየቅ ልማዷ ነው፣ ሁሉንም ይቅርታ እንደጠየቀች ነው እያለ ሰራን ይናገራል። ድንገት መቴን እጁን በካቴና እንደታሰረ በአጠገባቸው እያለፈ ነበረ። ሁለት ፖሊሶች ይዘውታል። ከዛ ዞር ብሎ ሼብኒምን አያት። ሁለቱንም ሲያያቸው የሚያስታውሰው የሰሩትን ግፍ እንዲሁም ደግሞ ክህደት ነበረ። በብስጭትና በእልህ በዚህ መንገድ ፍጥጥ ብሎ ሲያያቸው ሰራን ይስቃል። ሼብኒም ኮስተር ብላ ያየችው ነበረ። መቲን ዞር አለ። አጠገቡ ከነበረው አንደኛውን ፖሊስ ሽጉጥ ታጥቋል። አየው አየውና ወደ ሽጉጡን ቀማውና አነጣጠረ ሼብኒም ላይ። እገላታለሁ እያለ ተው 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 እባክህ እባክህ እያሉ እነ ያማን እየገላገሉ ሰራን ይህ ነገር ደስ አሰኘው። ደስ ብሎት እየሳቀ ነበረ። ፈገግ ብሎ ያየዋል። ከዛ መቲን ዞር አረገና ሽጉጡን ደግሞ ወደ ሰራን እያነጣጠረ ነበረ። ሩያይን ጊዜ መሀል ገባች። ሩያ አባዬ እባክህ ብላ ሽጉጡን እንዳይተኩስ እየለመነችው ነበረ እያለቀሰች። ነገር ግን ምቲን ብዙ ነገር ለማድረግ አስበው አማራጭ አጣ። ምቲን ከዚህ በላይ ምንም የሚያደርገው ነገር የለም። ከዛ ዞር ብሎ ያማንን አየውና ልጄን አደራ ብሎ ራሱ ላይ ተኮሰ፣ ወደቀ። ከዛ ኦዝጊ እንዲሁም ነስሊያን እሱ እንዳይሞት ለማድረግ እርዳታ ለመስጠት እየሞከሩ ነበረ፣ ግን አልተሳካላቸውም። ሼምኒም የደነገጠች መስላ ጭንቅላቷን ይዛ ተቀመጠች። ሰራን ከቦታው እየሄደ ነበረ። ሰራን እየሳቀ ሲሄድ በአንድ በኩል ሩያ እያለቀሰች ያማን አቅፎ እያባበላን ነበረ። ሩያ ወደ አባቷ ተጠጋች። አባቷ ወዲያው ነበር የሞተው። አባዬ ይቅርታ እያለች ይቅርታ እየጠየቀች ወዲያው ነበረ ከሆስፒታል ሰዎች መጥተው እንዳለ አፋፍሰው የወሰዱት። አሁን ነስሊያን፣ ኦዝጊ፣ ያማን እንዲሁም ሼብኒም ቀርተዋል። ያማን ዞር ብሎ ዝም ብሎ ሼብኒምን ይመለከታታል። ሩያ የታለች ብላ ነስሊያን ጠይቋለች። ከዛ እሱ አላውቅም አላውቅም የት እንደሄደች እኔ እንጃ እያለ ነበረ። ፖሊሶች ወደ ውጭ አውጥተዋታል፣ ወደ ቤት መልሰዋታል እያለች ኦዝጊ ትናገራለች። ያማን ደነገጠ። እስኪ check ላርጋት ብሎ እየሄደ ነበረ። ሩያ ግን አባቷ ሲሞት አብሮ ተስፋም ተሟጦ ነበር የሞተው። በጣም ነበር የከበዳት። ከዛ በቀጥታ ወደ ቤት መጣች። ወደ ቤት መጣችና የአባቷ ብቸኛ ማስታወሻ የሆነውን የሆነ ጠቆር ያለ ሳጥን አለ፣ እሱን እያወጣች ነበረ። ያማንም ቢሆን እሷ የት እንደሄደች ካጣራ በኋላ እየተከተለ ነበረ። እሷ ይህን ጠቆር ያለ ሳጥን ይዛ ወደ ምድር ቤት ሄደች። እዛ እንጨት ምናምን ወደሚያስቀምጥበት ቤት እየገባች ነስሊያን እንዲሁም ኦዝጊ እጃቸው በደም ተለውሰው ከሆስፒታሉ ፊት ለፊት በውጭ በኩል ተቀምጠዋል። ሩያ በቀጥታ ወደዛች እንጨት ምናምን ወደሚቀመጥበት ክፍል ከገባች በኋላ ጥቁሯን ሳጥን ዝርግትግት አድርጋ መሬት ላይ ያስቀመጠች። ከዛም በኋላ የሆነ ማቀጣጠያ ነገር እያፈሰሰች ነው። ከዛ ላይተር ነገር ለኮሰችና እሳቱን አነደደች። ከእሳቱ አጠገብ ጋደም እያለች ነበረ። እነ ነስሊያን እና ኦዝጊ እዛው ተቀምጠው ድንገት የመጣው ጉቨን ነበረ። ጉቨን እንደመጣ ከመኪናው እንደወረደ ነስሊያን ጉቨን መጣልኝ ብላ የዳሮ ጣለት ታቅፎ ነበረ። ኦዝጊ ቀደመቻት። ኦዝጊ በፍጥነት አቅፋው ጥብቅ ብላበት አየች። ከዛ እጆቿን እየሰበሰበች ነበረ። ቢቀርብኝ ይሻላል ብላ ታያቸዋለች። ከዛ አንገቷን ደፋች። ገና ከሆኑ ብዙ ፈተና እንደሚጠብቃት እየታወቃት ነው። ሩያ ግን እሳቱን እዛ አቀጣጥላ አጠገቡ ጋደም ስትል ሲጀመር መንደዱንም ረስቷለች። እንቅልፍ እዛ ሲወስዳት አልቀረም። ያማን እየመጣ ቤቱ እየነደደ ነበረ። ሩያ እያለ ይጣራል። ጭስ ከታች እየወጣ ተመልክቶ ነበረ። እሱ ሕፃን እያለ የታገተበት ክፍል ውስጥ ጭስ እየወጣ ሲመለከት ሩያ የት ነሽ እያለ እየጣራ በፍጥነት ወደ ውስጥ እየገባ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።